ሰላም፣ እንዴት ናችሁ? ዛሬ ደግሞ Recuva የሚባል ሶፍትዌር እንዴት format ወይም ደግሞ የተደለተ ፋይል እንደሚመልስላችሁ ነው ማሳያችሁ። ሙሉ በነፃ ነው። እኔ ወደ 300 GB ያህል recover አድርጎልኛል። ስለዚህ እናንተም እንደዚህ አይነት ችግር ቢያጋጥማችሁ ወይ format ቢሆንባችሁ ወይስ ቢደለትባችሁ ያለምንም ሀሳብ እንዴት recover ማድረግ እንደምትችሉ ነው ማሳያችሁ። ስለዚህ መጀመሪያ ሶፍትዌሩን download እናደርጋለን። Google search ላይ በመሄድ Recuva free download ስንል የመጀመሪያው link ላይ ይመጣልናል። ካጣችሁት ደግሞ description ላይ ያስቀምጥላችኋለሁ። ከዛ download የሚለውን እንጫናለን። ከዛ download ካረገ በኋላ install እናደርገዋለን ማለት ነው። ሁሉንም screen ላይ እንደምታዩት ነው። ከዛም በኋላ desktop ላይ ይመጣለን። ከዛ በፊት ግን የተደለተብን ቦታ ላይ ምንም አይነት ፋይል መላክ የለብንም። ምክንያቱም overwrite ስለሚያደርግብን ከተላከ recover የማድረግ እድሉ ጠባብ ነው የሚሆነው። ስለዚህ የመጀመሪያው እሱ ነው። ሁለተኛ ደግሞ recover የምናደርገውን ፋይል ወደ ሌላ ቦታ ነው እንጂ መልሰን እዛው ፋይል ላይ ማስቀመጥ የለብንም። ስለዚህ እንቀጥላለን። Recuva የሚለውን screen ላይ እንደምታዩት right click አድርገን run as administrator እናደርገውና አሁን run እያደረገልን ነው። ከዛም በኋላ "Welcome to Recuva wizard" ይለናል። Next እናደርገዋለን። ከዛም በኋላ ምንድነው የሚለው? All files, picture። ስለዚህ የጠፋብን ፋይል ምን አይነት ፋይል ነው? Picture ነው፣ ሙዚቃ ነው፣ ቪዲዮ ነው ወይስ ሁሉንም ነው? እኛ ሁሉንም የምንፈልግ ከሆነ all file እንለውና next እናደርጋለን። Picture ብቻ ከሆነ ደግሞ picture ን በመምረጥ next እናደርጋለን። እኔ ግን አሁን ልመርጥ ያሰብኩት all file ስለሆነ all file select አድርጌ next። ከዛም በኋላ የጠፋባችሁ partition ታውቁታላችሁ ወይ የቱ ጋ ነው? ካላወቃችሁት "I'm not sure" የሚለውን click በማድረግ next ማድረግ ትችላላችሁ። ግን እኔ አሁን ለምሳሌ የጠፋብኝ E ወይም ደግሞ local disk E ስለሆነ search ኡ ላይ በመሄድ browse አድርጌ E ን እመርጣለሁ ማለት ነው። እናንተ ግን ካላወቃችሁት "I'm not sure" ማለት ትችላላችሁ። ስለዚህ E ን ከመረጥኩ በኋላ next እለዋለሁ ማለት ነው። Next እለዋለሁ። And then ምን ይመጣል? Deep scan ላድርግላችሁ ወይ? Cursor ሯ እንደምታዩት deep scan ላድርገው ወይ ዝም ብሎ scan ላድርገው ወይ ነው። ስለዚህ እናንተ በጣም ፋይሉ የጠፋ ከሆነ፣ ማታውቁት ከሆነ deep scan፣ ዝም ብሎ ከሆነ ደግሞ normally ዝም ብላችሁ scan ማድረግ ትችላላችሁ። እኔ በጣም ፋይሎች ብዙ ስለሆኑ deep scan ነው የማደርገው። ስለዚህ takes too long። ስለዚህ ቁጭ ብላችሁ ወይም ደግሞ እስከዛ ሻይ እየጠጣችሁ መጠበቅ አለባችሁ እንጂ ረጅም ሰዓት ነው። እኔ ለምሳሌ 300 ያህል GB ነው recover ያደረገልኝ። Almost 6 ሰዓት ያህል ጨርሶብኛል። ከዛም በኋላ ደግሞ ከመጣላችሁ በኋላ አሁን screen ላይ እንደምታዩት ሙሉ ፋይሎች መጥቶልኛል ማለት ነው። ስለዚህ recover የምናደርገው ምንድነው? የምንፈልገውን ፋይል select ካደረግን በኋላ recover ነው የምንለው። Recover ስናደርግ ግን የምንወስደው ከዛ መጀመሪያ የጠፋብን ቦታ ላይ ሳይሆን፣ እኔ ለምሳሌ ቅድም E ላይ ነው አይደለ? Local disk E ላይ ነው አይደለ format የሆነብኝ። ስለዚህ ማስቀመጥ ያለብኝ C ላይ or D ላይ ነው ማለት ነው። ምክንያቱም ራሱ ላይ መልሼ ካስቀመጥኩኝ corrupt ሊያደርግብኝ ይችላል። ፋይሉን recover እያደረኩኝ success ኡ አነስተኛ እየሆነ ይሄዳል። ስለዚህ ማስቀመጥ ያለባችሁ ሌላ ቦታ ላይ ነው። ስለዚህ እኔ C ላይ ነው። ለምሳሌ create new folder አልኩኝ፣ folder ፈጠርኩኝና ለ folder ኡ ስም ፋይል ሰጠሁት። ለምሳሌ አሁን document ኦችን ብቻ transfer እያደረኩ ስለሆነ document አልኩትኝ፣ picture ኦችን ለብቻ አረኩኝ። ከፈለጋችሁ ደግሞ ሙሉውን እንትን ማድረግ አለባችሁ፣ transfer ማድረግ ትችላላችሁ በአንድ folder። ግን ምንድነው የሚላክበት ፋይል enough space አላችሁ ወይ የሚለውን check ማድረግ አለባችሁ። Enough space ከሌለው corrupt ቦታ የለውም ስለሚላችሁ ወይ ሌላ hard disk መተካት አለባችሁ። ትንሽ ፋይል ከሆነች ደግሞ it's normally ችግር የለውም። Bye bye፣ አመሰግናለሁ። እናንተም ተጠቀሙበት። Like፣ subscribe አድርጉ።